የቅድስት ሥላሴ ዩኒቨርሲቲ በተለይም የመናፍቃን መፍለቂያ ነው።
የአብነቱ ትምህርት እንደ ኢመደበኛ ትምህርት ተብሎ ነው አሁን ሰው እያሰበ ያለው።
ምን ያህል ውጤታማ እያደረጉት ይገኛሉ?
በካህናት ካየን ደግሞ በዓለም አንደኛ ነን እኛ ያለው።
ለሴቶች የሰጠው ትኩረት ምን ይመስላል?
ኢትዮጵያ ቤተክርስቲያን አሁን በዚህ ነገር ላይ መንቃት እንዳለበት የሚያሳይ ነገር ነው።
የመማር ማስተማር ሂደቱን እየሰጠ ነው ማለት እንችላለን?
ከራሻዎቹ የምናገኛቸው የነገረ መለኮት ትምህርት ቤት አካባቢ structured ናቸው።
ያቀረቡት ጥናታዊ ጽሑፍ ምንድን
መስዋዕትነትን የሚከፍሉትን በገጠሪቷ ኢትዮጵያ ያሉትን የኛ ሚዲያዎች ሳያገኝ የእነሱ ሚዲያ ነው የሚያገኘው።
ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ያጎላታል?
እኛ ከምንናገረው በላይ ታሪኳ ይናገራል።
በእናንተ በኩል ምን አይነት የቤት ስራዎችን ይዛችሁ እየሄዳችሁ ቤተክርስቲያን ታስተዋውቃላችሁ?
ለህብረተሰብ እንዴት መርዳት እንደሚችል የሚያሳይ ጥናት ነው የቀረበው።
የልምድ ልውውጦች ተግባራዊ እያደረገ ይገኛል ወይ?
የኦርቶዶክስ ቴዎሎጂ ፖሊሲ እሱ ያስፈልጋል። ጥርት ባለ አይነት መልኩ።
ተጽዕኖ ፈጣሪ ዩኒቨርሲቲን ከመገንባት አንጻር።
የኢትዮጵያ ቤተክርስቲያን indigenous church ናት። ይሄ በዓለም የምንታወቅ ቅዱሳት መጻሕፍትም የሚመሰክሩት ነው።
ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አምድ መርሃ ግብራችን ተጀመረ። የዛሬው የወቅታዊ አምድ መርሃ ግብራችን እንግዲህ እንደሚታወቀው በ1934 ዓ.ም የተቋቋመውና በተለይም ባለፉት በርካታ ዓመታት የቤተክርስቲያናችንን መምህራነ ወንጌል ያፈራው የቅድስት ሥላሴ ዩኒቨርሲቲን የምንቃኝ ይሆናል። እንግዲህ ተመልካቾቻችን፣ ዩኒቨርሲቲው ባለፉት ዓመታት ከአኃት አብያተ ክርስቲያናት እንዲሁም ደግሞ በተለይም ከራሽያ ኦርቶዶክስ ቤተክርስቲያን ጋር የተለያዩ የልምድ ልውውጦችን እያደረገ ይገኛል። አቅሙን ለማሳደግ በተለይ የሚያደርገው የልምድ ልውውጥ ምን ውጤት አመጣለት፣ ተግባራዊ ከማድረግስ አኳያ እየተሄደበት ያለው ርቀት ምን ይመስላል ስንል ወደ እናንተ የምናስቃኛችሁ ይሆናል። የዛሬው እንግዳችን በቅድስት ሥላሴ ዩኒቨርሲቲ የአካዳሚክ ምክትል ፕሬዚዳንት ፕሮፌሰር አባ ኃይለ ገብርኤል ግርማ ናቸው። እንግዳችን ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ እንደሚታወቀው ያው የቅድስት ሥላሴ ዩኒቨርሲቲው በ1934 ዓ.ም ተቋቋመ። ከዛ በኋላ ግን በርካታ መምህራነ ወንጌልን እያፈራ በተለይም በመደበኛ በተከታታይና በርቀት ትምህርቶች ደግሞ አቅሙን እያሳደገ አሁን እስከ ዶክትሬት ዲግሪ ራሱ እየሰጠ የሚገኝ ዩኒቨርሲቲ ነው እና በተለይ አሁን ያለበት ቁመና፣ አሁን ያለበት አካሄድ፣ የመማር ማስተማር ሂደቱ ምን ይመስላል?
እሺ፣ በቅድሚያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጊዜውን ስለሰጠን ስሙ የተመሰገነ ይሁን። እናንተም መጥታችሁ ይህንን መርሃ ግብር ለማዘጋጀት ወደዚሁ ስላገኛችሁን እግዚአብሔር ይስጥልን፣ እናመሰግናለን። መልካም ጥያቄ ነው። አዎ፣ ዩኒቨርሲቲው አሁን በዘመን ከተቆጠረ ራሱ ከ80 ዓመታት በላይ ነው የሚሆነው። በዚህ ወቅት ውስጥ ብዙ ምሁራን ወጥተውበታል። ከፓትርያርክ ጀምሮ ከዚሁ ትምህርት ቤት ከሊቃነ ጳጳሳት፣ ከቤተክርስቲያን ምሁራን፣ ረዘም ያሉ ሰባኪያነ ወንጌል፣ የቤተክርስቲያን አገልጋዮች የወጡበት ቦታ ነው እና አሁን ባለበት ቁመናው ምንድን ነው? ከጥቂት ጊዜ በፊት እንግዲህ ከትምህርት ቤት ነው የተነሳው። ትምህርት ቤት መንፈሳዊ ትምህርት ቤት አልፎም ተርፎ በኋላ ጊዜ ወደ ኮሌጅ ሄደዋል። ካህናት ማሰልጠኛ ኮሌጅ፣ አሁን ደግሞ የ higher education ወይም ዩኒቨርሲቲ ነው ያለው። በዚህ ዩኒቨርሲቲ ውስጥ አሁን ያለው የተለያዩ መርሃ ግብራት ይኖሩናል። ቅድም እንደጠቀሽው የመደበኛ ትምህርት ቤት በቀን ላይ የሚሰጠው ይኖራል። Extension የማታው አለን። የማስተርስ ፕሮግራም፣ የ post graduate ፕሮግራሞች አሉን። እስከ doctoral ፕሮግራሞች አሉን። ያንን ያለው ቁመና አሁን ምንድነው የሚያሳየው? ሙሉ በሙሉ ግብዓቱ ቤተክርስቲያኗን የሚወክል፣ ለሚጠየቁት ጥያቄዎች፣ ለሚነሱ ጥያቄዎች መልስ ሊሰጥ የሚችል አቅም እንዲኖረው እየተደረገ ነው ያለው እና ያንን ለማድረግ የተለያዩ የልምድ ልውውጦችን ከተለያዩ አብያተ ክርስቲያናት፣ ከእህት ቤተክርስቲያናትና የ Eastern Orthodox ቤተክርስቲያናት ጋር ግንኙነት እያደረገ ነው ያለው። ትምህርት ቤቱ አሁን ባለበት ሁኔታ ለሶስተኛ ዲግሪ የምንሰጠው የራሳችንን ሰዎች ማብቃት ስላለብን ለመምህራን ብቻ ነው በአሁኑ ሰዓት እየሰጠን ያለ ነው። ሶስት የ doctoral ፕሮግራሞች አሉን። አንዱ Doctor of Theology ነው። የቴዎሎጂውን ዘንግ የያዘ ነው። ሁለቶቹ ግን በ Ethiopian Studies፣ በኢትዮጵያ ጥናት ውስጥ ያሉ፣ የ Ethiopian Studies ውስጥ ያለ አንደኛው የ PhD ወይም የ Doctor of Philosophy ፕሮግራም ነው። ሶስተኛው ግን በ philology ላይ ያለ ነው። የጥንታዊ መዛግብትን ጥናት የምናጠናበት ነው። ስለዚህ አሁን በዚህ አይነት መልኩ ስራችንን እየሄድን ነው በተወሰነ መልኩ። ሌላው ከ theology background የሌላቸው፣ የነገረ መለኮት ጥናት background የሌላቸውን ምሁራንን ደግሞ የ bridge course ሰጥተን Master of Theology by research program research ላይ based ያደረገ ትምህርት እየሰጠን ያለ ነው። በዚህ አይነት መልኩ ትምህርቱ ራሱን ጠብቆ እየሄደ ነው ያለው ማለት ይቻላል።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንደሚታወቀው በመንፈሳዊ የትምህርት ተቋም ደረጃ ቀዳሚው ነው በቅድስት ቤተክርስቲያናችን እና በተለይም አቅሙን ከማሳደግ አንጻር ዘርፈ ብዙ ስራዎችን እንደመስራቱ መጠን አሁን ደግሞ አዳዲስ የመማር ማስተማር ሂደቶችን የዘረጋበት ሁኔታ አለና እንዳው እነዛ የዘረጋቸው አዳዲስ የትምህርት ካሪኩለሞች እንደገና ደግሞ የመማር ማስተማር ሂደቱ ላይ የሚያመጣቸው ለውጦች ምን ያህል ውጤታማ እያደረጉት ይገኛሉ?
በጣም ጥሩ። ይሄ ብዙ የሄድንባቸው መንገዶች ብዙ ዛሬ ብቻ ሳይሆን ቀደም ብለውም የነበሩትም የስራ ኃላፊዎች በ curriculum ጥራት ላይ የራሱን የቻለ የትምህርት ፖሊሲን ከመንደፍ አንጻር፣ የቤተ ክርስቲያኗን ድምፅ ከማሰማት አንጻር፣ አሁን ከዓለም አቀፍ የነገረ መለኮት ይዘት ጋር የተያያዙ ነገሮች እንዲሰራ ብዙ መንገዶች ሄደዋል። አሁን ባለበት ሁኔታ የጠራ curriculum አለው። Curriculum ኡ ሙሉ በሙሉ የ10 department ኦች አሉን። በሶስት ፋክልቲዎች ያለበት fundamental theology፣ practical theology ወይም መሰረተ እምነትና የተግባረ እምነት የምንለው፣ Ethiopian studies ወይ Ethiopian ጥናት የምንለው። ከዛ ውጭ ግን እኛ ይህንን ሁሉ ሊቃኝልን የሚችል አንድ ትምህርት ቤትም በተለይ ከፍተኛ ትምህርት ተቋማትን ትምህርት ቤት የሚያሰኘው የ curriculum ጥናትና የ quality assurance ነው። ስለዚህ ይህንን በተመለከተ ደግሞ አንድ ፋክልቲ ፈጥረናል። እሱም የ curriculum dean office ይባላል። እሱ አለው ራሱ በስሩ ሶስት አራት ነገሮች አሉት። Curriculum design ያደርጋል፣ instructional designer አለው፣ exam office አለ። ከዛም ደግሞ ተጨማሪ quality assurance አለው፣ ምን ያህል ጥራት አለው የሚለውን ለመገምገም። በዚህ ምክንያት አሁን ባለፉት ዓመታት ጀምሮ የእነዚህ ነገሮች ተዋቅረው ሙሉ በሙሉ በስራ ላይ ውለዋል። ሙሉ የጠራ curriculum አለው። Curriculum ኦቹ ብቻቸውን የተቀመጡ የነበሩትን አሁን description አላቸው፣ የ course description አላቸው። እያንዳንዱ class ኦች 10ሩም department ኦች ለምሳሌ በየ department ኡ ከሆነ በ10ሩም department የሚሰጡት ነገሮች ጠርተው ወጥተዋል። አንዳንድ ነገሮችም ካሉ እነሱን adjust የምናደርግበት ሴኔቱ ያጸደቀው ራሱን የቻለ አካሄድ አለው። የትምህርት ጥራቱን ለማምጣት የተካሄደበት አሁን ምንድነው የነገረ መለኮትን ጥናት ግን ኦርቶዶክሳዊ ነገረ መለኮት እንዲሆን ነው የኛ ጥናታችን። የሌሎችንም comparatively የምናይበት ነገር ቢኖርም መሰረት የምንጥለው ግን ያው በኦርቶዶክሱ የነገረ መለኮት ጥናት ውስጥ ምስጢራዊ ነገረ መለኮት ወይም ደግሞ mystical theology የሚለው ነው ያለን እና በዚህ አይነት መልኩ መሰረቱን ጥሎ ትምህርቱን እየሄደ ነው ያለው። ጥሩ ግብዓቶችንም እያመጣን ነው ያለ ነው ማለት ይቻላል።
በአንድ ወቅት ላይ የቅድስት ሥላሴ ዩኒቨርሲቲ በተለይም የመናፍቃን መፍለቂያ ነው እስከ መባል ደረጃ ደርሷል እና ከአንድ ወቅት በኋላ በተለይ ደግሞ ብፁዕነታቸው በዩኒቨርሲቲው ላይ ከተመደቡ በኋላ ደግሞ ጠንካራ ስራዎችን ከእናንተ ጋር እየሰሩ ነው የሚገኙት። በአንድም ይሁን በሌላ መንገድ ለውጦች እየመጡ እንደሆነም ያው መረጃዎች ይወጣሉ እና ከዛ አንጻር በተለይም የትምህርት ጥራትን ከማስጠበቅ አኳያ እንደቀደሙት ጊዜያት ደግሞ መናፍቃን መፍለቂያ እንዳይሆን ከመስራት አኳያ ምንድን ነው እየተደረገ ያለው፣ እየተሄደበት ያለው እርቀትስ ምን ይመስላል?
እርግጥ እንግዲህ ምንድነው አሁን የቤተ ክርስቲያኗ ሰዎች ያልሆኑ ለቤተ ክርስቲያኗ ምክንያት እንቅፋት ሊሆኑ የሚችሉ ክፍሎች እንዳይኖሩ የምናደርገው የትምህርት ጥራቱን መጠበቅ ነው። መጀመሪያ ትምህርቱንም ጥራት ከመጠበቅም አንጻር የሚገቡትም ሰዎች በምን አይነት መልኩ ነው የመጡት፣ መስፈርቱን ያሟላሉ አያሟሉም፣ ከየሀገረ ስብከቱ የሚመጡም ከሆነ ወይ ደግሞ የ extension ም የ post graduate ተማሪዎችም ከሆኑ ቤተክርስቲያኗ ልታውቃቸው የምትችልባቸው መንገዶች ትምህርት ቤቱ የራሱን የሆነ requirement አውጥቶ እየሄደ ነው ያለው። አዎ ልክ ነው። ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዚዳንት ከመጡም ጀምሮ ብዙ ለውጦች እያየን ያለ ነው። የነገረ መለኮት መደበኛ ትምህርቱን ብቻ ሳይሆን የአብነት ትምህርቱም በተጓዳኝ እንዲሰጥ ይደረጋል። ተማሪዎች የቀን ተማሪዎች ሁለቱንም ይዘው እንዲሄዱ ነው የሚደረገው። እሱ ለውጥ አምጥቷል። እዛ ላይ ያሉት የሚነሱ ነጥቦች ካሉ፣ ጥያቄ እንኳን ካለ፣ ነገረ መለኮት ትምህርት ቤት ስለሆነ ጥያቄ እንኳን ካለ፣ ግርታ ካለ መልስ ሊገኝበት የሚችሉትን ነገሮች በስነ ስርዓት የትምህርቱ ጥራት እንዲመለስ እያደረግን ያለ ነው እና ይህንን ነገር አንደኛ ልንከላከለው የምንችለው አሁን የሚባሉትን እንደው በተለያየ መልኩ የመናፍቃን የተለያዩ ነገሮች የሚሉት ነገሮች እንኳን መልስ መስጠት የምንችለው እሱን ነፃ ነው ብለን መልስ መስጠት የምንችለው የትምህርት ጥራቱን ማምጣት፣ የመግቢያ ነጥቦቹን የመግቢያ መስፈርቶቹን የተሟሉ አድርጎ ማምጣት፣ ቤተክርስቲያኗን ብቻ የሚመለከት ነገሮች ሰርቶ የቤተክርስቲያኗ ድምፅ መሆን ነው። እሱ እስካለ ድረስ እንዲህ አይነት ነገሮችን ማስተናገድ አይችልም ትምህርት ተቋሙ። ተቋሙ በቅዱስ ሲኖዶስ ስር ያለ ቅዱስ ሲኖዶስ የሚመራው፣ በሊቀ ጳጳስ የሚመራ፣ የሊቀ ጳጳስ ፕሬዚዳንት የሆነበት እስከሆነ ድረስ ይህንም ቤተክርስቲያኗ በትዕግስት የምታልፈው አይደለም። ስለዚህ በዚህ አይነት መልኩ መስፈርቶቹን ያሟሉ ሰዎች ብቻ እንዲገቡ ነው የምናደርገው። ያንን ካሟሉ በኋላ ደግሞ እዚሁ ካሉበት ቦታ የተሟላ የጠራ ትምህርት፣ የቤተክርስቲያኗን ትምህርት እንዲያገኙ በምሁራኑ እየታገዙ ይሄዳሉ ማለት ነው።
በተለይ በአሁኑ ወቅት ላይ የትምህርት ፖሊሲው የቅድስት ቤተክርስቲያናችንን ዶግማ፣ ቀኖና፣ ትውፊት ስርዓት የጠበቀ አድርጎ የመማር ማስተማር ሂደቱን እየሰጠ ነው ማለት እንችላለን።
አዎ፣ እሱ ነው ትልቁ፣ እሱ ነው requirement የምንለው እሱ ነው። መሰረታዊ ነገሩ ለምሳሌ የመንፈሳዊውን ትምህርት፣ ለዚህ ነው እኛ mystical theology ነው የምንለው። የነገረ መለኮት ትምህርት የእውቀት አዋቂ ለመሆን አይደለም፣ ቅዱሳን ለመሆን ነው። ያ ማለት ደግሞ ወደ እግዚአብሔር ሱታፌ አምላክ አግኝተን ወይም አማልክት ዘበጸጋ ተብለን ለመሄድ እንጂ አዋቂያን የነገረ መለኮት እውቀት አላቸው ተብሎ ለመሄድ አይደለም። የኩነት ትምህርት ነው እንጂ ሳይንሳዊ ትምህርት አይደለም ነገረ መለኮት። ስለዚህ በዚህ አይነት መልኩ የቤተ ክርስቲያኗ ዶግማ፣ ቀኖና፣ ቅዱስ ትውፊት ምን ይላል? በዚህ አይነት መልኩ በምንድን ነው የምንቃኘው? እሱ በመሰረታዊ መልኩ እየተሰጠ ነው ያለው። እሱ የሚሰጥበት ምሁራኑም በዚህ እንዲታገዙ፣ ስልጠናዎችን እንዲያገኙ፣ የ curriculum፣ የ pedagogy፣ የስርዓተ ትምህርት ዝግጅት እንዲኖራቸው ስልጠና እየተሰጠና እየተጋገዘ ስለሚሄድ አሁን ባለው ሁኔታ የጠራ ነገር እንዳለ እናምናለን።
በቅድስት ሥላሴ ዩኒቨርሲቲ ከሌሎች የቅድስት ቤተክርስቲያናችን መንፈሳዊ ኮሌጆችም ሆነ የትምህርት ተቋማት በተለየ መልኩ ቁጥራቸው ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ አለ። ለሴቶች የሰጠው ትኩረት ምን ይመስላል?
በ extension ኑ ትምህርት ላይ እና የማስተርስ ፕሮግራም ላይ አብዛኛውን ሴት እህቶቻችን ተማሪዎች አሉ። እሱን የሚከለክል ነገር የለውም። የክህነት ትምህርት ላይ፣ ስርዓተ ኖሎት ላይ፣ ስርዓተ ክህነት ላይ ግን ቤተክርስቲያናችን ኦርቶዶክሳዊነት በዚህ አይነት መልኩ የሚስተናገዱበት መንገድ ላይኖር ይችላል። በተረፈ ግን ነገረ መለኮትን ለማወቅና ለመማርና ተምረውም ቤተሰቦቻቸውን፣ ወገኖቻቸውን፣ ህብረተሰቡን እንዲረዱበት ግን የኩነት ትምህርት ነው ብለናል። የመሆን ትምህርት ነው እንጂ አዋቂ ለመሆን አይደለም። ስለዚህ የሴቶችም ግብዓት ከፍተኛ ነው የሚሆነው ማለት ነው። እሱም ብዙ አስተዋጽኦ ይኖራቸዋል። ስለዚህ ቅድስት ሥላሴ ዩኒቨርሲቲ ይሄንን ያስተናግዳል። የማስተርስ ፕሮግራም ላይ ተማሪዎች አሉን። የነገረ መለኮት ላይ፣ የግዕዝ ጥናት ላይ እና የጥንታዊ መዛግብት ጥናት philology ትምህርት ላይም የሴት እህቶቻችን ይማራሉ። እንደገናም የ extension ተማሪ የመጀመሪያ ዲግሪ ላይም ተማሪዎች አሉን። እሱ ላይ ምንም አይነት የሚሆን የመከልከል ወይም ደግሞ የእነሱን exclude የሚያደርግ መርሃ ግብር የለውም። ይሄ ግን የስርዓተ ትምህርት ትምህርተ ኖሎት ላይ ሲሆን ግን የክህነት ትምህርት ነው። የክህነት ትምህርት ሁሉም በየድርሻው መግባት አለበት። ሁላችንም እጅ የእጅን ስራ ነው የሚሰራው፣ እግር የእግር ስራ ነው የሚሰራው እና ቅድስት ሥላሴ በዚህ እየተከተለ ያለው ሁሉም ትምህርት የቤተ ክርስቲያኗ ትምህርት ዶግማውም ቀኖናውም ቅዱስ ትውፊቱም በስርዓት እንዲደርስ ስለሚያደርግ ሴት እህቶቻችንም እዚህ ውስጥ እንዲገቡ እድል ይሰጣል።
የቅድስት ሥላሴ ዩኒቨርሲቲ ምን ያህል department ኦች አሉት ወይም ምን ያህል የትምህርት አይነቶች አሉት? ከዛ በተጨማሪ ደግሞ በአሁኑ ሰዓት ላይ እንኳን የሚማሩ ተማሪዎች ምን ያህል ናቸው?
ሶስት በጣም መሰረታዊ የሆኑ ፋክልቲዎች አሉ። አንድ ኮሌጅ አለን። ኮሌጅ በኮሌጅ ደረጃ የርቀት ትምህርት ኮሌጅ አለን። እሱ ትልቁ ነው። በዛ ውስጥ ወደ 3000 የሚደርስ ተማሪዎች ይኖሩናል። እንደገና ደግሞ የማታ ተማሪዎች ላይ ያለን አለ። እንደገና የቀን ተማሪዎች የማስተርስ ፕሮግራሞች አሉን። አሁን ደግሞ የዶክተራት ፕሮግራሞችን እያስተናገድን ያለ ነው። በዚህ ውስጥ እንግዲህ ሶስት ፋክልቲዎች ስንል መሰረተ እምነት አንዱ ፋክልቲ ነው። ሁለተኛው ደግሞ የተግባራዊ እምነት የምንለው ነው። ሌላው የኢትዮጵያ ጥናት ነው። በእነዚህ ውስጥ 10 department ኦች አሉን ማለት ነው። 10 department ኦቹ የሚካተቱት dogmatic theology አለን፣ scriptural theology ይኖረናል፣ እንደገና theological philosophy አለን፣ church history አለ፣ የቤተክርስቲያን ታሪክ ትምህርት አለን። ራሱን የቻለ ከቲዮሎጂ ውስጥ አንዱ ዘውግ ነው እሱ። ሌላው በተግባረ እምነት ውስጥ ደግሞ የመንፈሳዊነትና ethics and spiritual Orthodox spirituality የሚባለው ማለት ነው። ኦርቶዶክሳዊ መንፈሳዊነትና ስነ ምግባር የሚባለው አንድ አለን። ትምህርተ ኖሎትና liturgical ስርዓተ አምልኮ ትምህርት የሚባለው አንዱ አለን። ሌላው canon law እና leadership የሚባል አለ። የቤተክርስቲያን ቀኖናዎችን የምናይበትና የመንፈሳዊ ስራ አመራር የምንለው የምንቃኝበት አለ። ወደ Ethiopian studies ስንሄድ ደግሞ culture አለ፣ art and architecture የሚባል አለን። ራሱን የ church art የምናጠናበት አለን ራሱን።
እንዲሁም የኢትዮጵያን ታሪክ የምናጠናበት አለ። ግዕዝ ራሱን የቻለ ትልቅ ክፍል ነው ያለን። የቋንቋ ጥናቶች የሚባል አለን ራሱን የቻለ Hebrew፣ ግሪክ እና Arabic ን ጠቅልሎ የያዘልን። ሌላው የ philology ጥናት ነው፣ የጥንታዊ መዛግብት ጥናት። ከእነዚህን ደምረን 10 የ department ኦች ትምህርት ቤቱ ያስተናግዳል ማለት ነው። ተማሪዎቻችን ከዚሁ ጋር ወደ 4066 አካባቢ ተማሪዎች በአጠቃላይ ይኖሩናል ማለት ነው።
ምናልባት ይህን ጥያቄ ያነሳሁትኝ ሌሎች በተለይ ለዩኒቨርሲቲ አዲስ የሆኑ ሰዎች መረጃው እንዲኖራቸው ስለፈለግኩኝ ነው። በዋናነት እንግዲህ ዩኒቨርሲቲው ተወዳዳሪ፣ የተሻለና ውጤታማ ዩኒቨርሲቲ ለመሆን ቀደም ሲል ለማንሳት እንደተሞከሩም ከፍተኛ እንቅስቃሴዎችን እያደረገ ይገኛል። በተለይም ደግሞ የልምድ ልውውጦችን ከአብያተ ክርስቲያናት በተለይም በተደጋጋሚ ጊዜ ከሚካሄድበት ደግሞ ከሩሲያ ኦርቶዶክስ ቤተክርስቲያን ጋር እየተደረገ ይገኛል እና እንደው ምናልባት አባታችን እነዚህ ተሞክሮቹ ምን ያህል ጠቅሞታል?
አዎ፣ በጣም ቤተክርስቲያናችን የዩኒቨርሲቲው ፕሬዚዳንት እና ሊቀ ጳጳስ የሆኑት ብፁዕ አቡነ ፊልጶስ የራሻ ቤተክርስቲያንንና የኢትዮጵያ ቤተክርስቲያንን አንድ አይነት የራሱን የቻለ የግንኙነት መስመር አላቸው። በዛ ግንኙነት መስመር ከቅዱስ ሲኖዶስ ተወክለው ከራሻ ቤተክርስቲያንም ከቅዱስ ሲኖዶስ ከራሳቸው ሲኖዶሱ የተወከሉት አንድ ኮሚቴ አለ። እሱ ኮሚቴ በራሱ የልምድ ልውውጥን ከሚያደርግባቸው አንዱ የ academic cooperation ወይም የትምህርት የልምድ ልውውጥ ማድረግ ነው። በዚህ አይነት መልኩ ረጅም ጊዜ ለሆነ ከራሻ ኦርቶዶክስ ቤተክርስቲያን ጋር ያለው የነገረ መለኮት ትምህርት ጋር እንዲሁም ደግሞ የትምህርት የልምድ ልውውጥ ሲደረግ ቆይቷል። አሁን እስካለው ባሉት ጊዜያት ብፁዕነታቸውም ወደ ራሻ እየሄደው የዚሁ ኮሚቴ አባላት የሆኑትም አብረው ሄደው የልምድ ልውውጥ አድርገው ይመጣሉ። እነዛም ራሻዎቹም እዚህ መጥተው የልምድ ልውውጥ ከኛ ወስደው እነሱም ወደዛው ይሄዳሉ እና ልምድ ልውውጡ ከፍተኛ ለውጥ አምጥቷል። የምናየው የትምህርት አሰጣጡ ምን ሊሆን እንደሚገባው፣ ትምህርት information መስጠት ብቻ ሳይሆን በተግባር እንዴት መቀየር ይችላል፣ ተግባራዊ እንዴት እናደርገዋለን። የ distance learning አለን እዚህ አሁን የርቀት ትምህርት አለን፣ ኦንላይን ትምህርት። እነሱ ሊያግዙት የሚችሉት እነሱ በምን አይነት መልኩ ነው ሊተገብሩት የሚችሉት፣ ለዛ ልምድ ለመቅመስ ብለን ልምድ ለማግኘት ብለን የሄድንባቸው መንገዶች አሉ። እሱ ጥሩ ልምድ አግኝተንበታል። ከዛ ተረፈ ደግሞ የጥናትና ምርምርን እገዛ ሊሰጥ የሚችል ኮንፈረንሶችን በራሻ ይዘጋጃል። እኛ ጋርም ወደፊት እሱ ዝግጅቶች አሉ። ለዚህ አሁን ላለንበት በተለይ እኛ ጋር የአንድ center አለን፣ ማዕከል፣ ጥናትና ምርምር ማዕከል አለን። ትልቅ ማዕከል ነው። ለዛ እገዛ የሚሰጥ የኮንፈረንስ ጥናቶችን እገዛ አግኝተንበታል ከራሻ ቤተክርስቲያናት ጋር። ስለዚህ በዚህ አይነት መልኩ ብዙ የመማር ማስተማርን ሂደት ዝም ብሎ theoretical ከሚሆን practical ለማድረግ እድል ሰጥቶናል። ስለዚህ ብዙ እድሎችን አግኝተንበታል ማለት ይቻላል።
በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአብነት ትምህርቱ እስከ ዩኒቨርሲቲ ደረጃ የደረሰች ነች እና እነሱም የራሳቸው የሆነ የመማር ማስተማር ሂደት አላቸው እና እዛ በሄዳችሁ ቁጥር፣ ነገሮችን ባያችሁ በተመለከታችሁ ቁጥር እንደው ምን ታዘቡ? እነሱ ጋር ያለው ነገር እኛ ጋር ቢመጣና ተግባራዊ ቢሆን ደግሞ ምን ያህል ውጤታማ ያደርገናል ብለው ያስባሉ?
የአብነቱን ትምህርት ብዙ ጊዜ እኛ በእጃችን ላይ ስላለ ያው በእኛ በእጅ የያዙት ነገር ሆኖብን ካልሆነ በስተቀር በጣም የሚደነቅ ነገር አለ እኛ ጋር። የአብነቱ ትምህርት እንደ ኢመደበኛ ትምህርት ተብሎ ነው አሁን ሰው እያሰበ ያለው። መደበኛ ራሱን የቻለ ያው የራሱ structure ይኖረዋል። የራሱ የትምህርት አሰጣጥ ዘዴዎች አሉት። የስርዓተ ትምህርት አወቃቀሮች ይኖሩታል። የተጻፈ አልተጻፈ የሚለውን እሱ ገና በውይይት የምናየው ሊሆን ይችላል። እሱ እንዳለ ሆኖ ግን ከነሱ ከራሻዎቹ የምናገኛቸው የነገረ መለኮት ትምህርት ቤት አካባቢ structured ናቸው። ከየት ተነስተው ወዴት እንደሚሄዱ ያውቁታል። ምን መስራት እንዳለባቸው አንድ ሰው የሚማርበትን የ learning objective ን ያውቀዋል። ያንን እንዲያውቅ እድል የሚሰጣቸው መንገድ አላቸው እና ከነሱ ጥሩ የሆኑ የ structure ኡን የምንማርባቸው መንገዶች ሊኖሩ ይችላል። ይሄ መሰረታዊ ይሄ አካሄዱን ነገረ መለኮት የምንማርባቸው ብዙ የሚራራቅ ነገር አይደለም ያለው የነገረ መለኮት ሂደቱ ማለት ነው፣ የትምህርት አሰጣጡን ሂደት እሱ ላይ የምናየው የተማሪዎቹ ትጋት፣ የመምህራኖቹ ብቃት፣ የጥናትና ምርምር አወቃቀሩ ከዛ የምንወስዳቸው ነገሮች ይኖራሉ። ከኛ ደግሞ እነሱ የወሰዱት አለ። አሁን እዚህ መጥተው እንደ ልምድ የወሰዱት የሚሽነሪ የገዳማት አወቃቀር፣ የገዳማት አካሄድ፣ በተለይ የኦሞ ገዳማትን፣ የቡስካ ገዳማት ላይ የተሰሩትን ይህንን ይዘውት የሄዱት information አለ። እሱን በጣም ሲያደንቁት ሰምተናል። ከዛ አንጻር ይዘውት የሄዱት አለ፣ ከእኛም ይዘውት የሚሄዱት አለ፣ እኛም ከእነሱ ይዘነው የምንመጣ አለ። እየተጋገዝን የምንወስዳቸው ነገሮች አሉ። ግን እኔ አሁን በቅርብ ጊዜ ከሄድናቸው የጥናትና ምርምር ይዘታችንን እንዴት ማድረግ እንዳለብን ትልቅ ትምህርቶች ተምረን ነው የመጣነው። ከዛ አንጻር እሱን ነው በስፋት እንደው ላሰምሩበት የምችለው።
ዩኒቨርሲቲው እየወሰደ ያለውን የልምድ ልውውጦች ተግባራዊ እያደረገ ይገኛል ወይ? ምናልባት ተግባራዊ ከሆኑት መካከል ደግሞ ይሄ ይሄ ውጤት አምጥቶልናል የሚሉት ነገር ካለ እሱም ቢያነሱልን።
በጣም ጥሩ። አንዱ ምንድነው ጥሩ ጤናማ የሆነው ግንኙነቶችን ማድረግ ነው። ራሻዎቹ ለኢትዮጵያ ቤተክርስቲያን፣ የራሻ ኦርቶዶክስ ቤተክርስቲያን በየትኛውም ዓለም መድረክ ላይ ለእኛ እንደ ጠበቃ ሆና ቆማ ነው ያለችው። አሁን በቅርብ ጊዜ መስዋዕትነትን የሚከፍሉትን በገጠሪቷ ኢትዮጵያ ያሉትን የእኛ ሚዲያዎች ሳያገኝ የእነሱ ሚዲያ ነው የሚያገኘው። ሁልጊዜ ያንን ሲያወግዙ፣ ጠበቃ ሲሆኑ፣ በዓለም መድረክ ላይ ስለ ኢትዮጵያ ቤተክርስቲያን ሲቆረቆሩ ሲናገሩ፣ በቅርብ ጊዜ ለነበረው የአባ ቢሾይ ገዳም ውስጥ የነበረው ስብሰባ ላይ የኢትዮጵያ ቤተክርስቲያንን ወክለው ሲከራከሩልን ነበር ለእኛ። እና ይሄ ኮፕቲክ ቤተክርስቲያናት አሁን Egypt ላይ ለተደረገው ማለት ነው።
ኮፕቲክ ላይ ማለት ነው።
ከካይሮ ወደ 150 ኪሎ ሜትር ርቀት ላይ ያለ።
አዎ፣ ራሽያዎች በቅርቡ ሄደው ነበር እዛ።
ኢትዮጵያ የቀረችበትን፣ ኢትዮጵያ ያልተገኘችበትን፣ ኢትዮጵያ የሌለችበትን ምክንያት ሲከራከሩ የነበሩ መሆኑን በዜናዎቻቸው ላይ አውጥተውታል። ለእኛም ይሄንኑ መጥተው እዚህ ድረስ ገልጸውልናል። ከእኛም ያለውን ነገር ለመረዳት ሞክሯል። በየትኛውም መድረክ ላይ ኢትዮጵያን ባለን ግንኙነት የኢትዮጵያን ቤተክርስቲያን ሲከላከሉ፣ የኢትዮጵያን ቤተክርስቲያን ደግሞ ያላትን ነገር አጉልቶ ሲያወጡ ነው የምናየው። እኛም ደግሞ የትኛውም ቦታ አሁን በደረሰው የዩክሬን እና የራሻ ያለውን conflict ምክንያት በማድረግ የኢትዮጵያ ቤተክርስቲያን የራሻ ቤተክርስቲያን በራሻ ውስጥ በዩክሬን ውስጥ ለደረሰው ነገር የሰጠችውን ድምፅ እኛም አጉልተን ይሄንን ነገር ተቀባይነት እንደሌለው በዓለም መድረክ ላይ አስቀምጠን ያለው። ይሄ ደግሞ public domain ላይ ይገኛል። ካለው ልምድ ልውውጣችን የተነሳ በመማር በማስተማር ልምድ ውስጥ ደግሞ ስንመለከት ከእኛ ጋርም እኛ ጋር መጥተው የእኛን ተቋም በተለይ ቅድስት ሥላሴ ዩኒቨርሲቲን ጎብኝተዋል። የመማር ማስተማር ሂደቱን አይተው ነው የሄዱት። እነሱም የራሳቸው የሆነ ይዘውት የሄዱት ነገር አለ። እኛም ደግሞ ሞስኮ Theological Academy ሄደን አሁን በቅርብ ጊዜ ሄድነው። ከዛ ይዘነው የመጣነው የረዳን ነገር አለ። ጥሩ የሆነ የተሞክሮ ሂደቶች አሉ። ከዛ አንጻር እርዳታው ከፍተኛ ነው የሚሆነው። እንዴት አድርገን አጉልተን ማውጣት አለብን። በተለይ እነሱ social media ውን የሚጠቀሙበት፣ የመማር ማስተማር ሂደት የሚጠቀሙበት ነገር effective ነው። እኛ ጋር እንዴት አድርገን ያንን እንጠቀምበት፣ እንዴት አድርገን ነው ወደ ህብረተሰቡ የምንደርሰው፣ እሱን አንድ የተሞክሮ አግኝተናል፣ የልምድ ተሞክሮ አግኝተናል። በተለይ በተለይ ግን አሁንም አስምሬ የሚሄደው የጥናትና ምርምር እነሱ በጣም በሰፊው ነው እየሄዱ ያሉት። እኛ እንዴት መሄድ እንዳለብን ተሞክሮ አግኝተናል።
ምናልባት በቅርቡ እርስዎም ሄደው ነበረ ወደ ሩሲያ እና በዋናነት በተለይም እዛ በነበሩበት ቆይታ ላይ ጥናታዊ ጽሑፍ አቅርበዋል። ጥናታዊ ጽሑፍ ከማቅረብ ባሻገር ደግሞ የሩሲያን ገዳማቶቹን የመመልከት እድል አጋጥሞታል እና ጥናታዊ ጽሑፍ ባቀረቡበት ሰዓት ላይ ያቀረቡት ጥናታዊ ጽሑፍ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ያጎላታል? ያለውስ በእነሱ በኩል ተቀባይነት ምን ይመስላል? እዛ በነበሩበት ቆይታ ደግሞ ገዳማቶቻቸውን ሲመለከቱ ወደኛ ገዳም መጥተው ደግሞ የተሻለ ውጤት ማምጣት የሚችሉ ነገሮችን ተይዞ ተመጥተዋል።
በጣም ጥሩ፣ ሰፊ ነው። ምክንያቱም አሁን በቅርቡ ምናልባትም በነጮቹ በ November 22 እስከ November 23 ድረስ 2 ቀን ኮንፈረንስ ነበረ። እዛ international ዓለም አቀፍ የሆነ የስድስተኛው ዓለም አቀፋዊ የሆነ የራሻ ውስጥ ሞስኮ ውስጥ የተዘጋጀ ኮንፈረንስ ነው። ኮንፈረንሱ ኦርቶዶክስን ብቻ የያዘ አይደለም። ኮንፈረንሱ ከእህት ቤተክርስቲያናት Armenians፣ Malankara ን፣ Indian ኦርቶዶክሶች ነበሩ። ኮፕቲክ ቤተክርስቲያን virtually ም ቢሆን attend አድርጋለች ከካሊፎርኒያ። እንደገናም ደግሞ የኢትዮጵያ ቤተክርስቲያን ተጋብዛ ሁለት ልኡካን ሆነን እንሄድ ነው፣ እዛ ተገኝተናል። እንደገናም ደግሞ በዛው የሌላ የክርስትናው ዓለም ውስጥ ያሉትን ከጣሊያን፣ ከእንግሊዝ ሀገር፣ ከፖርቹጋል ካሉት ጠቅላላ የእምነት ሴክተሮች ያሏቸው በብዛት መጥተዋል።
መጥተዋል። ምናልባትም 2 ቀን የነበረው መርሃ ግብር የተዘጋጀው ራሽያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት department ስር ያለ፣ ከ Patriarchate office ስር ያለ፣ ከእሱ ጋር የተቀናጀ አንድ የራሽያ የ psychiatrist society ጋር አብሮ ነው የተዘጋጀው። የ international conference ኡ ዋናው ርዕሱ ምንድን ነው? Church care in mental health ነው የሚለው። የአእምሮ ህመም ላለባቸው ሰዎች የቤተ ክርስቲያን እንክብካቤ የሚል ነው። በተለይ ይሄ በእድሜ ምክንያት ሊመጡ የሚችሉ የአእምሮ ህመሞችን እንዴት ቤተ ክርስቲያን ትንከባከባለች፣ እንዴትስ ፈውስ ትሰጣለች? ይህንንም ደግሞ ከቤተ ክርስቲያን እይታ አንጻርም ብቻ ሳይሆን ከ medical ም አንጻር ምሁራን የቀረቡበት ነበር። በ2 ቀናት ብቻ ወደ 33 የሚሆኑ ምሁራን ናቸው ጥናታዊ ጽሁፋቸውን ያቀረቡት። የኢትዮጵያ ቤተክርስቲያንን ወክለን እዛ ስንገኝ ቤተክርስቲያን ይህንኑ ራሽያ ቤተክርስቲያን ሁልጊዜ ትጋብዛለች፣ እዛ ውክልና እንዲኖረት ታደርጋለች። በዛ ምክንያት ትምህርት ቤቱ የኢትዮጵያ ቤተክርስቲያን ወክለን ትምህርት ቤቱ ስለተጋበዘ እዛ ተገኝቻለሁ እና ጥናት ያቀረብኩት ርዕስ በጠየቅሽኝ መሰረት አንደኛ ያቀረብነው spiritual life and mental health የሚል ነው። እኛ ያቀረብነው የኢትዮጵያ ቤተክርስቲያንን አጉልቶ የሚያሳይ መንፈሳዊነትና የአእምሮ ጤንነት የሚል ነው። እሱን exploring the connection and implication የሚል ነው። ያለው ግንኙነት፣ መንፈሳዊ ሕይወትና የአእምሮ ደህንነት የምንለው ያላቸው ግንኙነትንና አስተዋጽኦአቸው ምን ሊመስል ይችላል የሚል ነው ጥናታዊ ጽሑፍ የቀረበበት። በዚህ አይነት መልኩ ጥናቱ ምንድን ነው? በአብዛኛው መንፈሳዊ ሕይወት በራሱ አሁን ሊከሰት የሚችሉ የአእምሮ ጤና ላይ አስተዋጽኦ ያደርጋል። አስተዋጽኦ የሚያደርገው heal በማድረግ መንፈስን፣ ነፍስን እና ስጋን እንዴት መፈወስ እንደሚችል ያንን ጥናት ራሱን የቻለ የጥናታዊ በሆነ መልኩ ማቅረብ፣ አንደኛው መጽሐፍ ቅዱሳዊ የሆነ ግንዛቤ ያለበት፣ ከዛ ውጭ ደግሞ scientific የሆነ method ም ያለበት፣ ከ psychology background ም የመጡ ጥናቶች የቀረቡበት ነው። ከዛ አንጻር ጥሩ ውጤታማ የነበሩ የጥናት ሂደቶች እንደነበሩ ተመልክተናል። የእህት ቤተክርስቲያናት ያቀራረብ፣ የ Eastern ኦርቶዶክስ ቤተክርስቲያን አቀራረብ፣ ሌሎች የካቶሊክ ቤተክርስቲያኖችም የፕሮቴስታንቶችም ያቀረቡበትን አይተናል። እዛ ላይ በየትኛው አይነት መልኩ ህዝብን ማህበረሰብን መርዳት እንዳለብን የሚያሳይ፣ ማናችንም ከጥናታዊ ጽሁፋችን ጋር እንዴት መረዳዳት እንደምንችል፣ ለህብረተሰብ እንዴት መርዳት እንደምንችል የሚያሳይ ጥናት ነው የቀረበው። ረዘም ያለ፣ ቀደም ብዬ እንደተናገርኩት ከ33 ምሁራን በላይ የሆኑ የቀረበበት ነው ሂደቱ። አንዱ እሱ ነው። እሱን ያየንበት ጥሩ ውጤታማ ነበር። እሱ ጥናቱ ዝም ብሎ ተጠንቶ የሚቀር ብቻ ሳይሆን ለ publication ም የሚቀርቡ እሱ በየአመቱ ያቀርቡታል። አሁን አምስቱንም publication ኑ ጨርሰው ለታዳሚዎች አስረክበዋል። ስድስተኛውን በቅርብ ጊዜ ያሳትሙታል። ይሄ አንድ ትልቅ ውጤት ነው። ማህበረሰቦቻቸው ዘንድ እንዲደርስ ነው የሚፈልጉት። አጥንተው ጥናቱ ዝም ብሎ እንዲቀር አይደለም የሚፈለገው። አንዱ እሱ ነው። በሱ ብዙ ተመክሮን አግኝተንበታል። ሌላው ቀጥታ እኛ ደግሞ ያለን ነገር ምንድን ነው? ይሄ ከጤና ትምህርት ጋር የተያያዘ፣ ከጤና ከአእምሮ ደህንነት ጋር የተያያዘ case ስለሆነ ራሽያ የኦርቶዶክስ ቤተክርስቲያን practical ነው አካሄዳቸው የሚሄዱት፣ ተግባራዊ ለማድረግ ስለሚሄዱ ቤተክርስቲያኗ ትልቅ ሆስፒታል አላት። Saint Alexis የሚባል ሆስፒታል አላቸው። Saint Alexis የሚባል ሆስፒታል ወደዛ ወስደውን የልምድ ተሞክሮ እንድናገኝ አድርገዋል። በጣም በሚደንቅ ሁኔታ በነፃ ነው ሕክምናውን የሚሰጡት። በሽተኞችን የሚንከባከቡበት፣ ያመነ ያላመነ፣ የኦርቶዶክስ አማኝ ነው አይደለም የሚል አይደለም። ሁሉንም ሰው የሚያክሙበትን መንገድ፣ ሐኪሞቹ በአብዛኛው በምንኩስና ላይ ያሉ ሐኪሞች ናቸው። ሙያቸው በሕክምና psychiatrist ኦች አሉ፣ medical surgeon፣ የተለያዩ ነገሮች አሉ። ይሄ በጣም የሚያጓጓ ነው። የኢትዮጵያ ቤተክርስቲያን አሁን በዚህ ነገር ላይ መንቃት እንዳለበት የሚያሳይ ነገር ተምረናል። እንክብካቤያቸው ፍጹም መንፈሳዊነት ነው ያለበት። ሰዋዊ ጠባያቸውን፣ ከሰው ጋር ያላቸውን communication ኣቸው፣ ሰው ለሰው ለበሽተኞች ያላቸው እንክብካቤ በጣም የረቀቀ ነው። ለሰውነት ያላቸው እንክብካቤ በጣም የሚያጓጓ ሆኖ እናያየ ነው እሱ። ከዛ አንጻር እናት ነርስ ብለን የምንጠራቸው ወይ ደግሞ መነኮሳያት እዚያው ተካተው ነው ያሉት። እዚሁ የሕክምና ሙያው ላይ ያሉ እናቶችን አግኝተናል። ሌሎችም በቤተ ክርስቲያኑ አባላት የሆኑና በሕክምና ሙያ ላይ ያሉት ሙሉ በሙሉ አገልግሎት የሚሰጡበት ነው። ትልቅ ሆስፒታል ነው ያላቸው በዚህ አይነት መልኩ እና ትልልቅ ነገሮችን ይሰራ። አንዱ እሱ ጉብኝታችን ነው የነበረው። እሱም በጣም የሚያስደስት ነው። ሶስተኛው ደግሞ ጉብኝታችን የነበረው ከሞስኮ ወደ 70 ኪሎ ሜትር ውጭ የራቀ የሞስኮ Theological Academy የሚባል አለ። ተማሪዎቹ ቴዎሎጂን የሚማሩበት፣ እዛ ላይ ሴቶች በ iconology ይማራሉ። የሴቶች የ iconography ትምህርቶችን ይማራሉ። የራሳቸው የእነሱን የትምህርት አሰጣጥ አይተናል። የወንዶቹም ደግሞ በክህነት ሙያ ይሁን ነገረ መለኮት ማጥናትም ይሁን ስርዓት ጠብቀው እንዴት እንደሚማሩ አይተናል። ትምህርት መማር ብቻ ሳይሆን ትምህርቱን ደግሞ እንዴት በስርዓት አምልኮ መፈጸም እንደሚችሉ የ24 ሰዓት አገልግሎት አላቸው። በጣም የሚደንቅ አገልግሎት አላቸው። እዛው ጋር ተያይዞ ገዳማቱን ነው ለማየት የሞከርነው። የገዳማቱ አሰራር በገዳማቱ ውስጥ ነው እንግዲህ ይሄ ንዋየ ቅድሳት ሁሉ የሚዘጋጁት። Icon ኑም እንበለው የቤተ ክርስቲያናችን ጧፍም ብለን ለመብራት የምንጠቀምባቸው ነገሮች በውጭ የሚዘጋጁ አይደሉም። እኛ ጋር የምናየው አሁን ሌላ ነው፣ ሌላ ታሪክ ነው። እነሱ ጋር ግን sacred ነው፣ ቅድስና ያለው ነው። በዛ ውስጥ ነው። እሱን ተመክሮ ይዘን መጥተናል። አሁን የኢትዮጵያ ቤተክርስቲያን ከእሱ ጋር አያይዛ አንድ ስራ ልትሰራ እንደምትችል እምነቱ አለ። ዋናው እሱ ነው። ከዛ በተረፈ የ theological educational cooperation ኑን እንዴት ማምጣት አለብን የሚለውን እሱን ከምሁራኑ ጋር የተቋሙ የስራ ኃላፊዎች ጋር ለመነጋገር ተሞክሯል። የ library ው አያያዝ፣ የስነ ጽሁፍ አቀራረቦቻቸውን፣ የጥናትና ምርምር አካሄዱን እንዴት እንደሚመስል ሙሉ በሙሉ እነዚህን አጥንተን የመጣ ነውና የተሳካ ጊዜ እንደነበረ ነው የማስበው።
በዚህ መድረክ ላይ የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ተገኝታለች። እንደገናም የአርመኒያ ኮፕቲክ ደግሞ በ virtual ገብተዋል ብለውኛል እና ሌሎች አኃት አብያተ ክርስቲያናትም ምናልባት እዛ ላይ ከተሳተፉ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከእነሱ ጋር ያደረገው የልምድ ልውውጥ ይኖር ይሆን? በዚሁ አጋጣሚ።
እግዚአብሔር ይስጥልን። አንዱ ትልቁ ነገር ከማላንካራ የመጡት የ medical background ነው ያለው psychiatrist ነው የላኩት እነሱ እና የእኛ መምህራን ከዚህ በፊት እዚህ ዩኒቨርሲቲ ያስተምሩ የነበሩ ፕሮፌሰር ጆን ፓኒከር ይባል የነበረ ከእነሱ አሁን ማር ማርቆስ መሰለኝ የነበሩት አሁን እንግዲህ ጳጳስ ሆነዋል። ፓኒከር ማን ነው ቫይዳን፣ Father ቫይዳን፣ Father ማቲው ከእነሱ ጋር ግንኙነት እንደነበረን አንስተንላቸው እንዴት መገናኘት እንዳለብንና መወያየት እንዳለብን ልምዶችን በተወሰነ መልኩ ለመለዋወጥ ሞክረናል። የህንድ ቤተክርስቲያንም ግንኙነት አላት ከኛ ቤተክርስቲያን ጋር። ብፁዕነታቸው official በሆነ መልኩ ግንኙነት አላቸው። የዩኒቨርሲቲያችን ፕሬዚዳንት ከእነሱ ጋር ሊኖረን የሚገባውን ነገር ተነጋግረናል። አርሜኒያን ኦርቶዶክስ ቤተክርስቲያን አንድ አባት ነው የመጡት፣ ካህን ናቸው። እሳቸው ጋር ያለው ነገር ምንድን ነው? በአብዛኛው አርሜኒያ ብዙ እንደኛው ችግር ውስጥ ነው ያሉት። እነሱም ከጎረቤት ሀገራት ጋር የጦርነት case ስላለባቸው ችግር ውስጥ ነው ያሉት። ግን ሀሳባችንን ለመለወጥ ሞክረናል ከእህት አብያተ ክርስቲያናት ጋር ያለው። ኮፕቲኮች ግን virtual ነው የገቡት። ከካሊፎርኒያ ስለነበር virtual ነው የገቡት። እነሱም በአካል ለማግኘት አልቻለም። ወደፊት ግን ለማግኘት እቅድ ይኖረናል ከካይሮ ካለው ጋር።
በተለይ ጠንካራ የትምህርት አሰጣጥ ስላላቸው ያው ኮሌጆቻቸውን በየገዳማቱ ስላሉ
እሱን ወደፊት እድሉ ይኖረናል ብለን እናስባለን። ምክንያቱም አሁን ያለው የ research dialogue ኡ ወደዛ ያመጣናል። ስለሚያመጣል ያን ጊዜ እድሉን ስናገኝ ከእነሱ ጋር የጠበቀ ወይም የጠነከረ ነገሮች ይኖሩናል ብለን ተስፋ እናደርጋለን። ግን ሌሎቹ እህት ቤተክርስቲያን Syrian Orthodox አላገኘናቸውም፣ አልተገኙም። በአጋጣሚ Eritrean Orthodox እነሱም በአጋጣሚ አልተገኙም። የእህት ቤተክርስቲያናት እነዚህ ናቸው። ግን ከሌሎቹም አብያተ ክርስቲያናት ጋር ለመወያየት ሞክረናል። ከጣሊያን የመጡትንም ለመወያየት ሞክረናል። Holy Cross University የሚባል አንድ የመጡ አሉ። ከእነሱ ጋር ያላቸው ልምድ ነው ምንድን ነው ጥናትና ምርምር ላይ እሱን ለማወቅ ሞክረናል። በተለይ ግን ራሽያ ውስጥ ያሉት የራሽያ psychiatry society የሚባሉት ከእኛ ጋር አብሮ ለመስራት፣ ምክንያቱም እኛ አሁን እኔ ያቀረብኩት አንዱ ጥናት የ psychiatrist ን ስራ ካህናት ተክተው የሚሰሩት ከሆነ ሌላ አደጋ አለው ራሱን የቻለ። Psychiatrist ኦች ወይ ደግሞ እነዚህ health provider ኦች ደግሞ ከሃይማኖት background የመጣውን የአእምሮ ህመምተኛ የሆነውን ሰው ስለ መንፈሳዊነት እውቀት ከሌላቸው ሊረዱት የማይችሉበት ነገር ይፈጠራል። ስለዚህ ይሄ ስልጠና ሊኖራቸው ይገባል። በተለይ ሕክምና ላይ ያሉ ሰዎች ስለ መንፈሳዊነት የሚባለው መንፈሳዊነት በምን አይነት መልኩ መገለጽ አለበት? ምክንያቱም ዞሮ ዞሮ በሽተኛውን ማዳን ነው፣ በሽተኛውን መርዳት ነው እና በዚህ አይነት መልኩ ውይይቶቻችን ጠንክረዋል። በ research የሚታገዝ ይሆናል ብዬ ተስፋ አደርጋለሁ። እሱ
ምናልባት እንግዲህ በርካታ ነገሮችን መመልከት፣ በርካታ ሀሳቦችን መለዋወጥ ተችሏል እና በተለይም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያው እንደሚታወቀው ቅድስት ቤተክርስቲያናችን ማህበረ ቅዱሳን ብቻ ነው በጥናትና ምርምር ዘርፉ ቀድሞ የነበረውና አሁን ግን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲም ከማህበረ ቅዱሳን ጋር በጋራ በመሆን በጥናትና ምርምር ዘርፉ ላይ ጠንካራ ስራዎችን እየሰራ ነው የሚገኘው። በአንድም ይሁን በሌላ መንገድ ደግሞ ያው አንድ ዩኒቨርሲቲም ሆነ ኮሌጅ የጥናትና ምርምር በማህበረሰብ አቀፍ በመማር ማስተማሩ ላይ ውጤታማ መሆን ይጠበቅበታል። ከዛ አኳያ በተለይ ጥናትና ምርምሩ ላይ ያገኛችሁትን የልምድ ልውውጥ ተግባራዊ ከማድረግ አንጻርና በተለይ ቤተክርስቲያናችን የሚያስፈልጋትን የጥናትና ምርምር ተቋም ከመገንባት አንጻር ምን አሰባችሁ?
የ higher education ወይ ደግሞ የከፍተኛ ትምህርት ተቋማት ሶስት ነገሮች ናቸው ምሰሶዎች ያሉት። አንዱ academic ነው ወይም ትምህርት ነው። ሁለተኛው ደግሞ ጥናትና ምርምር፣ ሶስተኛው community service ነው፣ ለማህበረሰብ መድረስ ነው። እነዚህ ሶስቱ ነገሮች የሌሉበት ትምህርት ተቋም ወይም የከፍተኛ ትምህርት ተቋም ማለት አይቻልም። በዚህ መልኩ ቀደም ብሎም የጥናትና ምርምር ማዕከል አለን። አሁን በአዲስ አይነት መልኩ ተዘጋጅቶ እዛም ሳንሄድ ራሻም ሳንሄድ ራሱን ተዘጋጅቶ ሙሉ በሙሉ ስራ ጀምሯል። አሁን ሙሉ የራሱን የቻለ የጥናትና ምርምር ሂደቶች አሉት። የ community service አለው፣ የጥናትና ምርምር ክፍል አለው። አሁን ደግሞ በአዲሱ ደግሞ አዲስ የመጽሔት አዘጋጅተናል። ማለትም ጀርናል እሱን ተዘጋጅተዋል። እሱንም Journal of ተዋሂዶ የሚል ማለት ነው። ወይም ደግሞ በእኛ መጽሔት ዘተዋሂዶ የሚለውን ይዘን እሱን ጥናትና ምርምር አሁን ጽሁፎች ቀርበዋል። እነሱን ወደ ተገምግመው ወደ publication ነው ለመሄድ እየተዘጋጀ ነው ያለ ነው። እሱ ጥሩ አይነት ግብዓቶች አሉ። ከማህበረ ቅዱሳንም ይሁን ከኢትዮጵያ ቤተክርስቲያን ካለው የትምህርት መምሪያ አካባቢ የሚሆን ባሉት አጋጣሚዎች ሁሉ ጥናትና ምርምሮችን ሰርተን ለማህበረሰቡ ጥናት ተሰርቶ ታትሞ የሚቀመጥ ሳይሆን ማህበረሰቡ ሊያገኘው የሚችልና መፍትሄ የሚያገኝበት፣ በተለይ አሁን ቀደም ብዬ ያነሳሁት ይሄ የአእምሮ ጤንነት፣ ደህንነት፣ እነሱ ራሻዎቹ ለህብረተሰቦቻቸው በጣም ቅርብ ናቸው። ያን ያህል ድረስ ነው የሚሄዱት። በእድሜም ምክንያት የመጣውን የአእምሮ ህመም እንዴት ማዳንና መርዳት እንችላለን፣ መጠገን እንዴት እንችላለን እስከ ማለት ነው የሄዱት። ስለዚህ ግንኙነታቸውን ያደረጉት ከሃይማኖት ሰዎች ጋር ብቻ ሳይሆን ከ psychiatric society ጋርም ነው። አብረው እንዴት አድርገን መርዳት እንችላለን። እኛ ይህንን ሁሉ ለማድረግ ነው አሁን ያንን እንደ ልምድ ይዘን የመጣ ነው። ስለዚህ አይደለም እምነት ውስጥ ያሉትን ሰዎች ይቅርና በሳይንሱ ዓለም ያሉትን ሰዎች መንፈሳዊ ነገሩን አውቀውልን ህብረተሰባችን እንዴት እንርዳ ወደሚል ነው እየሄድን ያለው እና ጥናትና ምርምር አሁን ተከፍቷል። ጥሩ ስራ እየሰራ ነው ያለው ማለት ነው።
ቀደም አባቶቻችን የሰሩትን አጠቃላይ ስራ ከማስተዋወቅ፣ ቅድስት ቤተክርስቲያናችን በዓለም መድረክ ላይ እንድትተዋወቅ ከማድረግ አኳያ በእናንተ በኩል ምን አይነት የቤት ስራዎችን ይዛችሁ እየሄዳችሁ ቤተክርስቲያን ታስተዋውቃላችሁ?
እግዚአብሔር ይስጥልን። ከራሻዎቹ አሁን ራሻ በሄድን ሰዓት የምናያቸው ነገሮች የራሻ የቤተክርስቲያኗ አባላት የሆኑት ምሁራኖቹ ቤተክርስቲያኗን ሊያስተዋውቁት ተግባራዊ በሆነ መልኩ ነው የሚያስተዋውቁት። እንደው በጽሁፍ በቃል ብቻ አይደለም፣ በተግባር ነው የሚያስተዋውቁት። ይኸው በሴንት አሌክሲ ሆስፒታል በደንብ አይተናቸዋል። እንደገና ገዳማቱን ያየንባቸው መንገዶች ራሳቸውን የሚችሉ፣ ከልመና የጸዱ፣ በጣም ራስን የቻለ አወቃቀር ያላቸው፣ ለህብረተሰቡ የሚሆኑ፣ ህብረተሰቡን የሚያቅፉ፣ ኢአማንያንን ወደ እምነት የሚመልሱ ናቸው። እኛ አሁንም የቅድስት ሥላሴ ዩኒቨርሲቲ ከዛ መማር የሚችላቸው ብዙ ነገሮች አሉ። ወደፊት ብፁዕነታቸው ብፁዕ አቡነ ፊልጶስ ባላቸው የስራ ሂደት እና ግንኙነት ወደዚህ ትምህርት ቤት ይሄንኑ አሁኑ የአልባሳት የንዋየ ቅድሳት የሚመረትበት መንፈስ ራሱ በገዳማትና በትምህርት ተቋማት ውስጥ እንዲሆን ራሱን የቻለ እቅድ አለ። በሱ አይነት መልኩ የምንሄድበት አለ። እኛ ከነሱ የምንወስዳቸው ነገሮች እንዳሉት ሆኖ እኛ ደግሞ የምንሰጣቸው አለ። አንደኛ የኢትዮጵያ ቤተክርስቲያን indigenous church ናት። ይሄ በዓለም የምንታወቅ ቅዱሳት መጻሕፍትም የሚመሰክሩለት ነው። እነሱም ያምናሉ። ምክንያቱም በኦርቶዶክሱ ዓለም ትልቁም ቦታ በኦርቶዶክሱ ዓለም በቁጥር እንኳን ከሄድን ከራሻ ቀጥሎ የኢትዮጵያ ቤተክርስቲያን ናት በሕዝብ ብዛት እንኳን። በካህናት ካየን ደግሞ በዓለም አንደኛ ነን እኛ ያለ ነው። ይህንን በዓለም አንደኛ የሆነውን የካህናት ብዛት ወደ ተግባር ቀይሮ አሁን ካለንበት ነገሮች ሁሉ መፍትሄ ሊሰጥ የሚችል፣ ለህብረተሰቡ ሊደርስ የሚችል ነገሮችን መፍጠር አለብን። እንዲሁ በያዝነው ነገር ብቻ አይደለም። ግን የኢትዮጵያ ቤተክርስቲያናትን ስለሚወዱም ነው እኮ የመስቀል አደባባይ ተገኝተው ክብርን የሚሰጡት፣ መዝሙር የሚያቀርቡት ስርዓት አምልኮን ስለወደዱት ነው፣ ስላፈቀሩት ነው ያንን ነገር የሚያደርጉት።
መዝሙር የሚያቀርቡት
የተለየ ነው። የሚያነሷቸውን የላሊበላ ውቅር አብያተ ክርስቲያናትን ስናይ ቤተክርስቲያናት ብቻም ሳይሆን በኢትዮጵያ ማዕቀፍ ውስጥ የተዘጋጁትን የፋሲል ግንቦችን ስንመለከት፣ የአክሱም ስናይ፣ አሁን እሱን ስንመለከት አክሱም ራሱ ታቦተ ጽዮንን ብንመለከት፣ የነ ደብረ ዳሞን ራሱን ገዳማትን ስናይ፣ ደብረ ሊባኖስ፣ ሌሎችም የዋልድባ ገዳማትን እነዚህን ስንመለከት ይሄ ሁሉ እነሱ ጋር አለ።
ሐውልት።
እነሱ ይዘውት ነው ያሉት። በምን አይነት አወቃቀር እንደውም አሁን በጣም ካቀረቧቸው ጽሁፎች በተለይ Orthodoxy Cognatic Pages የሚለው ላይ የጻፉት ጽሁፍ ላይ የቡስካ ገዳማትን አድንቀው ጽፈዋል። እዛ ላይ ያላቸውን ግብዓቶች እነሱም ወደዛ እንዴት መሄድ እንዳለባቸው፣ እነሱ monastic የገዳማትን ስፋትን በስፋት መሄድ እንዴት እንዳለብን ብለው የጻፉት ነው እሱ ላይ ያለው። እና የቡስካ ገዳማት ኦሞ ገዳማት ማለት ነው ያሉትን በደንብ አድርገው ጽፈውታል እዛ ላይ። ስለዚህ አድንቀው ያላቸውን ግብዓት ያለው ግብዓት ከፍተኛ መሆኑን እዛ ላይ መረዳት እንችላለን። እና የኢትዮጵያ ቤተክርስቲያንን ይዘን ስንሄድ እኛ ከምንናገረው በላይ ታሪኳ ይናገራል። ቤተክርስቲያኗ እምነቷ ይናገራል፣ ትውፊቷ ይናገራል፣ ስርዓት አምልኳ በደንብ ነው የሚናገረው አብልጦ። እኛ አሁን እንግዲህ አጉልተን ማሳየት ነው ያለብን። አጉልተን እንዴት እናሳያለን? የውድድር ዓለም ላይ ነው የምንኖረው። ሚዲያው እንዴት እንጠቀምበታለን? አሁን ሚዲያው የምንጠቀምበት በሌላ አይነት መልኩ ስለሆነ social media ው mainstream ሚዲያው ነው። እንዴት እንጠቀምበታለን? እነሱ በደንብ ነው የሚጠቀሙበት። ያንን በደንብ አድርገን ከተጠቀምን የኢትዮጵያ ቤተክርስቲያን እኛ ራሳችን ሳናስተዋውቅ ራሷ እውቅና ያላት እንደሆነች በዛው ማየት እንችላለን። ግን እኛም የስራ ይጠይቀናል፣ በስራ መሄድ አለብን እና ይሄንን ያየሁት ነው።
የትምህርት ተቋምነቱን ከፍ ለማድረግ እና በተለይ አመቺ ስፍራን ለተማሪዎቹ ፈጥሮ የመማር ማስተማር ሂደቱን ለመቀጠል በአንድ ወቅት ላይ ከከተማ ወጣ ብሎ ደግሞ የማስፋፋት ስራዎች ታስበው ነበር እና እንዳው ከምን ደረሰ?
ይህ እንግዲህ በጥናት ላይ ነው ያለው። እርግጥ ነው፣ ምክንያቱም ይሄ የምንኖረው መሀል ከተማ ውስጥ ነው ያለ ነው። 4 ኪሎ በጣም ቅልጥ ያለ ከተማ ነው። ለነገረ መለኮት ትምህርት በጣም ጠበብ ይላል። ራሱን የቻለ እንደ አሁን ሞስኮ Theological Academy ይዘነው እንደመጣ ነው። እዛ አካባቢ ስንመለከት ለትምህርት የተመቸ ነው። እንዲህ አይነት ቦታዎች ማግኘት ይፈልጋል። በብፁዕነታቸው የፕሬዝዳንት ዘመን ይሄ እቅድ አለ። ወዴት ይሆናል? እሱ እንግዲህ ቦታ በተገኘበት ቦታ ነው የሚሆነው። ከአዲስ አበባ ከተማ ወጣ ባለ ሊሆን ይችላል፣ ወይም ከከተማው ጫፍ ላይ ባሉት ሁኔታዎች ሰፋ ያለ። እኛ እንደውም ወደፊት የምናስበው ይሄንን የልህቀት ማዕከል የ post graduate program ብቻ እና ማዕከላዊ ቦታ ስለሆነ የማታ ትምህርት extension ትምህርቶች የሚሰጡበት፣ ሌላው ትምህርት ግን አብዛኛውን ከከተማ ወጣ ያለ እንዲሆን መንፈሳዊነቱን እንዲጠብቅ፣ ምክንያቱም ይሄ ከተማ ነው፣ አብዛኛው ጫጫታ የበዛበት ነገር ነው ያለው። ያም ሆኖ ግን አሁን ባለንበት መልካም የሆነ እዚሁ የትምህርት ቤቱ በብፁዕነታቸው ህንፃ እየተሰራ ነው ያለው። ወደ almost ከ basement ኡ ቆጥረን ወደ ላይ ከሄድን እስከ 10 ፎቅ የሚደርስ ህንፃ እየተሰራ ነው ያለው። ትምህርት ቤቱ አሁንም በልማትም እያደገ ነው ያለው። እሱን ሁሉንም እንዲያካትት እያደረገ ነው ያለው። ግን ወደፊት ምን እናስባለን? ቤተክርስቲያናችን በየሀገረ ስብከቱ አንዳንድ ኮሌጆች እየተከፈቱ ነው ያሉት። ኮሌጆቹን ወደ graduate school ወይ ደግሞ ወደ የመጀመሪያ ዲግሪ እንዲሰጡ፣ ይህንን የ post graduate degree እንዲሆን እና የልህቀት ማዕከል ሆኖ እንዲሄድ ነው እያሰብን ያለ ነው። ግን እሱ በጥናት ላይ ያለ ነው። ሂደቱን እየጠበቅን ያለ ነው።
ወደ ላቀ ደረጃ የመድረስ እቅዱም ሰፊ ስለሆነ በተለይ ጠንካራ ስመጥር ተጽዕኖ ፈጣሪ ዩኒቨርሲቲን ከመገንባት አንጻር የሚወስዳቸውን ተሞክሮች ደግሞ ተግባራዊ ከማድረግ አኳያ በቀጣይ የሚታሰቡ ነገሮች አሉ ወይ?
አዎ፣ በጣም ብዙ ስራዎች ይጠብቁናል። አሁን ራሱን ጥርት ያለ የትምህርት ፖሊሲ፣ የኦርቶዶክስ ቴዎሎጂ ፖሊሲ እሱ ያስፈልጋል። ጥርት ባለ አይነት መልኩ እሱም ልህቀት ማለት ከሌሎቹ ጋር ደግሞ አብረን ልንሄድ የምናስችላቸውን አሁን እኮ
ተወዳዳሪ መሆን የሚችልበት።
አሁን እኛ እርግጥ ውድድር የምንለውም ራሱ ጥያቄ አለን። ምክንያቱም ምንድን ነው መሆን የፈለገን? ነገረ መለኮት ኩነት ነው ብለናል፣ መንፈሳዊነት ነው ብለናል፣ ወደ መንፈሳዊ ጉዞ መምራት ነው ብለናል እንጂ አዋቂያን ተብለን ልክ እንደ ሳይንሱ ዓለም በእውቀት ውስጥ እንድንኖር አለም። እውቀትም ከተባለ በጥበብ የታሸ እውቀት ነው። በዛ የምንኖረው ከሆነ ግን ለሌሎቹም እንድንደርስ የሚያደርግና ሌሎች አብያተ ክርስቲያናትም እኛን የሚያዩበት ነገር እንዲፈጠር የምናደርግበት ነገሮች ይኖሩናል። እርግጥ ነው አሁን ከአፍሪካን ወንድሞቻችን ጋር መጥተው እዚህ እንዲማሩ እድል ፈጥረናል። ባለፈው ከቦትስዋና አንድ ወንድማችን መጥቶ እዚህ ይማር ነበረ። እንደዚሁም ከኬንያ የሚመጡ ነበሩ፣ ከኡጋንዳ የሚመጡ አሉ፣ ከተለያዩ ዓለማት የሚመጡ አፍሪካውያን ወንድሞቻችን አሉ። ለነዛ እድል እንፈጥራለን ብለን እናስባለን። ወይ ደግሞ ወደፊት ትምህርት ቤቱ በተለይ የርቀት ትምህርቱ አሁን ለዓለም እየተዳረሰ ነው ያለው። ወደፊት ወደ ሰሜን አሜሪካ አንድ center ይኖረናል ብለን ተስፋ እናደርጋለን። ምክንያቱም አሁን ትምህርቶች ሁሉ digitalized እየሆኑ እየሄዱ ነው ያሉት። እንደገናም ደግሞ የትምህርት ይዘቱን አፍሪካ ውስጥ ባሉት፣ አረብ ሀገራት ባሉት አካባቢ፣ እንደገናም እዚሁ ሀገራችን ላይ አሁን የጸጥታው ጉዳይ የሀገራችን ጸጥታው ጉዳይ ቢረጋጋልን center ኦችን ከፍተን የነገረ መለኮት ትምህርቱ ከፍተኛ እንዲሆን እናደርጋለን ብለን ተስፋ እናደርጋለን። የጥናትና ምርምሩን ወደ ልህቀት ለማምጣት ያደረግንበት መንገድ አንደኛ ይሄ አሁን post graduate የከፈትነው የሶስተኛው ዲግሪ መርሃ ግብርን የከፈትንበት መምህራኖቻችን ናቸው። ፕሮፌሰሮቹ የኦርቶዶክስ ምሁራን ናቸው። ኬምብሪጅ ዩኒቨርሲቲ አለን። አጎራ ዩኒቨርሲቲ ያሉ የሚያስተምሩ መምህራን አሉን። ቶሮንቶ የሚያስተምሩ መምህራኖቻችን አሉ። መምህራን እዚህ የሚያስተምሩ አሉ። ስቶክሆልም Theological College አለ ያለው፣ ከዛ የሚያስተምሩ እዚሁ ትምህርት ቤት ተመርቀው የወጡ የዚህ ትምህርት ቤት ያሉ እዛው መምህራን የሆኑ አሉ። ከእነሱ ጋር connection ፈጥረናል። እንዲሁም ደግሞ ወደፊት ከሴንት ቭላዲሚር ኒውዮርክ ካለው ጋር ብፁዕነታቸው ባለፈው ቦትሰን ሄደው ከሆሊ ክሮስ የ Theological College ጋር፣ የግሪክ ኦርቶዶክስ ነው እሱም። ከዛ አልፈን ደግሞ አሁን ወደ አውስትራሊያ ካለው የሴንት አትናሽየስ ኮፕቲክ ዩኒቨርሲቲ ያለ እዛ በ Divinity School theology ስር ነው ያለው። ከእነሱ ጋር የጠበቀ ግንኙነትን ፈጥረን ልህቀት ማዕከሉን ከፍ ማድረግ እንችላለን። ግንኙነታችን በጥናትና ምርምር የልምድ ልውውጥ በመስጠት አሁን ከራሻዎቹ ጋር ያደረግነው አንዱ ምንድን ነው? Scholar exchange ነው። ምሁራንን እነሱም ሄደው እዛ የእኛ ምሁራን ጥናታዊ ጽሁፋቸውን ያቀርባሉ፣ እነሱም እዚህ መጥተው ጥናታዊ ጽሁፍ። በዚህ መልኩ አሁን እቅዶቻችን በአብዛኛው ጥናትና ምርምር ላይ ያደረገ ሆኖ ለምሳሌ ያህል የ PhD ተማሪዎቻችን፣ የዶክተራት ተማሪዎቻችን እዚህ ያሉት thesis ኣቸውን የሚሰሩት አንድ አማካሪ ከውጭ ነው ያለው፣ አንዱ አማካሪ ኢትዮጵያ ውስጥ እዚሁ ነው ያለው። ከእነሱ ጋር ግንኙነታችን ሰፊ ነው የሚሆነው። ጥናትና ምርምራቸውን ውጭ ሄደው ማቅረብ ይችላሉ እዚሁ። ምክንያቱም የጥናትና ምርምሩ international national በሆነ መልኩ ማቅረብ አለባቸው፣ publish ማድረግ አለባቸው ጥናትና ምርምራቸውን። ከዛ የተነሳ ግንኙነታችን እየሰፋ ነው የመጣው። ሂደቱ እንግዲህ አብረን የምናየው ነው የሚሆነው። ውጤታማ ይሆናል ብለን ተስፋ እናደርጋለን። በዚህም በጣም እንጸልያለን።
ፕሮፌሰር አባ ኃይለ ገብርኤል ግርማ ለሰጡን አጠቃላይ ማብራሪያ በተመልካቾቻችን ስም እናመሰግናለን።
እግዚአብሔር ይስጥልን። እኔም አመሰግናለሁ ለነበረን ጊዜ። እዚህ መጥታችሁ ይህንኑ መርሃ ግብር ከኛው ጋር ስለታደማችሁ በጣም አመሰግናለሁ። እግዚአብሔር ይባርክልን።
አሜን። ተመልካቾቻችን ለዛሬ ያዝነው ወቅታዊ አምድ መርሃ ግብራችን የተከታተላችሁትን ይመስል ነበር። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።